7 ዓመት ቤተሰቦቿን እየናፈቀች በመጨረሻም በሳጥን ተጠቅልላ ሬሳዋ ሲሄድላቸው አስባችሁታል? እናት ልጄ መታ በቅርቡ ድራት አለው ብላ ደስታዋን እየጠበቀች በመጨረሻም ሬሳዋ ሲሄድላት በጣም ነው ልብ የሚሰብረው። አላህ ከእንደዚህ አይነት አደጋና ወጥቶ ከመቅረት አላህ ይጠብቀን። በጣም ልብ ይሰብራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ሀባይቤ እኛ ወላሂ እኛ አረብ ሀገር ሴቶች በጣም ነው የሚያሳዝነው። በጣም ለፍተን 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 ወላሂ ዛሬያችን ሳንኖር ለነገያችን እያሰበን ምግብ በሌለበት ቤት የሚሰሩ፣ ምግባቸውን ሳይበሉ ስራን ላለመልቀቅ ብለው እነሱ በቃ እየታመሙ እየተጎዱ አረብ ቤት እየሰሩ ስንት ፈተናና ስቃይ አሳልፈው ነገ ያልፍልኝ ይሆናል፣ ነገ እደሰታለሁ፣ ነገ የተሻለ ቀን ነው እያሉ ለነገያቸው እያሰቡ ዛሬያቸውን ሳይኖሩ ወደ አኬራ የሄዱ እህቶች ስንት እህቶች ናቸው ያሉት። እባካችሁ እህቶቼ ሲያማችሁ ዝም ብላችሁ አትቀመጡ ባለ ነው። በተለይ ደግሞ ምግብ በሌለበት ቤት አትስሩ። ለምን ብትሉ ወላሂ በጣም ነው የሚጎዳው። እንደገና የስራው ድካም አለ። ምግብ ሳትበሉ እንዳለ ጉልበታችሁ ሁሉ ነው የሚያልቀው። ትንሽ እንኳን ህመም መቋቋም ያቅተናል። አስባችሁታል? በሙሉ ጤንነቷ አይዲዋን አሰርታ ሀ ብላ ህይወቷን ለመቀየርና በቅርቡ ሄዳ ትዳሯን ለመያዝ ነበር አይዲዋን አሰርታ ወደ ሀገር ለመሄድ አላማ ነበራት። አላህ ደግሞ ያለው ሌላ ነው ማለት ነው። አስባችሁታል? ስደት ሀገር ላይ ለ7 ዓመት እየለፋች ቤተሰቦቿን እየናፈቀች የቤተሰቦቿ ናፍቆት፣ የስራ ብዛት፣ ድካም እያለ በመጨረሻም አስባችሁታል? ሽንት ቤት ገብታ ነው ወድቃ የሞተችው። ምን እንዳጋጠማት አንድ አላህ ነው የሚያውቀው። ሽንት ቤት ውስጥ በተቀመጠችበት ነው የተገኘችው ነው እየተባለ ያለው። ሽንት ቤት ውስጥ ትውደቅ ምን ያጋጠማት የሚታወቀው ነገር የለም። ግን በሙሉ ጤነኛ ነበረች። በቅርቡ ራሱ ቪዲዮ ሰርታለች። አካውንቷን ገብቼ ሳይ ማለት ነው። አስባችሁታል? በሙሉ ጤንነቷ የነበረች፣ አላማ የነበራት፣ ስንት ነገር እያሰበች እንትን ትዳሯን ለመያዝ ኒካ አስራ እናት ሙሽሪቱን እየጠበቀች ነበረ። በመጨረሻ ደግሞ በሬሳ ሆና በሳጥን ተጠቅልላ ነው ወደ ሀገር የገባችላትና የሞተውስ አንድ ጊዜ ሞቷል፣ አርፏል። ግን በህይወት ያለች እናት ስንት እንትን ያለባት አስባችሁታል? ልጇ በሀገር መታ ሳትደሰት፣ ናፍቆቷን ሳትወጣ፣ እንደገና ትዳሯን ድራታለሁ ብላ ደስታዋን እየጠበቀች ሀዘን ነው ወደ ሀገር የገባላትና በጣም የሚጎዱት ቤተሰቦች ናቸው። ወላሂ እባካችሁ እህቶቼ እንደነገርኳችሁ ምግብ በሌለበት ቤት አትስሩ፣ ራሳችሁን ጠብቁ። ትንሽ ህመም ሲሰማችሁ አረቦች እኛ ታመምን ብለን ጭንቅላታችን አመመን ስንላቸው በነዶል ነው የሚሰጡን። እጄን አመመኝ ብትሏቸው በነዶል፣ ሆዴን አመመኝ ብትሏቸው በነዶል፣ አጥንቴ ታመመ በነዶል። ከዛ ውጭ የሚያውቁት ነገር የለም። በራሳችን ገንዘብ ራሳችን ፈልገን ሄደን እስካልታከምን ድረስ አረቦች የሚያውቁት ለራሳቸው ተመርምረው የመጣላቸውን እንትን ነው ክኒን አውጥተው የሚሰጡን። እሱ ግን እኛ ላይ የበለጠ ጉዳት ያደርስብናል ማለት ነው። ለምን? ከኛ ከበሽታችን ጋር ስለማይሄድ። አስቡት እንግዲህ እናንተ የታመማችሁት ሌላ፣ የሚሰጣችሁ ክኒን ሌላ፣ በበሽታ ላይ በሽታ መጨመር ማለት ነው። እና እህቶቼ ትንሽዬ ህመም ስትሰማችሁ ሄዳችሁ ለመታከም ሰበቡን ማድረስ። አፊያ የሚሰጠው ጤና የሚሰጠው አንድ አላህ ነው። የሚያሳምመውም አንድ አላህ ነው። ግን አላህ ደግሞ አግዙኝ፣ እንዲሁም ደግሞ በቃ ተባበሩኝ ማለት እኮ እንትን በቃ ሰበቡን አድርሱ፣ ሰበቡን አድርሱ ማለት በቃ አላህ ያድናል። ግን መድኃኒት ግዴታ መውሰድ አለብን። ትክክለኛ መድኃኒት ተመርምረን። አላህ እኮ ሰዎች እንዲያክሙ እንደገና ሐኪም ቤት እንዲፈጠር ያደረገው እኮ አላህ ነው። ሰበቡን እንትን በቃ እኔ ምን ማለት እንዳለብኝ አላውቅም። ብዙ ጊዜ ተባብሩኝ ብሏል ስላችሁ እገዛ አላህ አውቃለሁ እገዛ አይፈልግም። እኛ ግን ሰበቡን ማድረስ አለብን። ሐኪም ቤት ሄደን ተመርምረን ከኛ ከህመማችን ጋር የሚሄድ ክኒን ነው መውሰድ ያለብን እንጂ እንዲሁም ደግሞ ምግባችን በሰዓቱ መብላት አለብን። እህቶቼ እኔ በቅርቡ ወላሂ ብዙ ጊዜ ኑስካፌ ነበረ የምጠጣው፣ ነግሬያቸዋለሁኝ ከዚህም በፊት ቪዲዮ ሰርቼ። የኑስካፌ ብዛት በሽታ ያመጣል። እኛ ጉልበት እንዲጨምርልን፣ ሞራል እንዲሰጠን፣ እንዲሁም ደግሞ እንድንሰራ እንዲያነሳሳን ብለን የምንጠቀማቸው ነገሮች ራሳችን ላይ ነው ጉዳት የሚያመጡብን። እኔ የልብ ህመምተኛ ሆኛለሁ። ወላሂ ነው የምላችሁ። እንዳለ ገላዬ ሁሉ التهاب፣ التهاب ማለት እንትን ቆሳስሏል። የእንትን አጥንቶቼ በጣም ተዳክመዋል። ይህም ደግሞ የሆነው በምንድን ነው? በባዶ ሆዴ ጠዋት እንደተነሳሁኝ ስራ ላለማቋረጥና ቶሎ ስራ እንድሰራ ብዬ ኔስካፌ ነበረ የምጠጣው። ለምን? ስለሚደብረኝ እሱን ለምጄ እሱን ካልጠጣው ስራም አይሰራልኝም። የሆነ እንቅልፍ እንቅልፍ ይለኛል፣ ጉልበቴ ሁሉ የሆነ ይዳከማል። በዛ ሰዓት በቃ ኔስካፌ በባዶ ሆዴ ማለት ነው። በባዶ ሆዴ ኔስካፌ ጠጣ ነበረ። በቀን ሶስት የምጠጣበት ጊዜ ነበረ ማለት ነው። አሁን ላይ ግን አቁሜያለሁ። ያቆምኩትም ደግሞ በቅርብ ጊዜ ነው። ህመም ሲበዛብኝ እና ስታመም አቆምኩት። አሁን ግን አልሐምዱሊላ ከበፊቱ ተሽያለሁኝ። ለምን ብትሉ ኔስካፌ በጣም ያደክማል። በጣም የልብ ድካም ያመጣል። ብዙ እህቶች በቀደም አንዷ እህቴ የልብ ድካም አለብኝ፣ እንደገና የኮላሊት ኢንፌክሽን አለብኝ፣ እንደዛም ሆኜ ግን ስራ ላለመቋረጥ ስራ እየሰራው ነው። ሀገር ላይ ምንም የተሳካልኝ ነገር የለም። በጣም ታምሜያለሁ፣ ግን ይህንን ህመሜን የሚረዳኝና የሚሰማኝ የሚያዳምጠኝ የለም ብላ comment ላይ ጽፋልኛለች። ወላሂ ነው የምላችሁ። እና ለማን ነው የምትለፉት? እኛ እኮ ለነገ እንኖራለን ብለን ነው የምንለፋው። ግን ነገ ቀን ምን እንደሚያጋጥመን፣ ነገ ቀን ምን እንደሚገጥመን፣ በቃ ይህንን የሰራነውን እንኳን ደርሰን እንደምንበላው እርግጠኛ አይደለንም። ለምን እያየን ያለነው ነገሮች በጣም ተስፋ የሚያስቆርጡ ነገሮች ናቸው። ዛሬ አሉ የተባሉ እህቶች ነገ የሉም እየተባለ ነው ያሉት። በተለይ ደግሞ በአሁኑ ሰዓት ላይ አረብ ሀገር ያሉ ሴቶች አብዛኞቻችን እኛ የመዳም ቅመሞች በጣም ተጎድተናል። ህመም እኮ ህመም እንኳን መቋቋም እንትን የለንም፣ ጉልበት የለንም። ገብቷችኋል? ይህ ሁሉ ደግሞ የሚሆነው ደክመናል፣ ፀሐይ አናገኝም። 24 ሰዓት ልፋት ነው። የማረፊያ ሰዓት እንኳን የእንቅልፋችን ሰዓት ብቻ ናት የማረፊያ ሰዓታችን። ይህንን እንኳን የሚረዳ ቤተሰብ የለንም። ቤተሰቦቻችን ይህንን ልፋታችን አይረዱም። እኛ ስንልክላቸው ብሩ በነፃ የሚገኝ ነው የሚመስላቸው ከሀገር ያሉ ሰዎች ማለት ነው። በአሁኑ ሰዓት ላይ ጭራሽ ሆኖ እየሰራሽ አይደለም ወይ፣ ብርሽ የት ነው የሚሄደው ብሎ እንደውም እናንተ ጉልበታችሁን አፍስሳችሁ ያገኛችሁትን ገንዘብ እነሱ እንደ በቃ የሆነ እንዴት ብዬ ላስረዳችሁ፣ የደረሰባችሁ ያውቀዋል። ደግሞ በአሁኑ ሰዓት ላይ ብራችሁን ያዙ ምናምን ብሎ የሚመክሯችሁ ሰዎች ብራችሁን መልሰው ነው የሚበሏችሁ። ብር ላኩልኝ እንጂ ለራስሽ ተለወጪ፣ የተሻለ ነገር ይኑርሽ፣ ብርሽን ያዥ የሚል ቤተሰብ የለም። በአሁኑ ሰዓት ላይ ሁሉም ብር ነው የሚፈልገው። ሁሉም ጥቅም ፈላጊ ነው። የጓደኛም ብዛት አያስፈልግም። ደግሞ ራሳችሁን ጠብቁ። ራሳችሁን በቃ እንትን የምትፈልጉትን ነገር ብሉ፣ የምትፈልጉትን ነገር ልበሱ። በቃ ራሳችሁን ለማስደሰት አንዳንድ ጊዜ ወጥታችሁ ዘና ለማለት ዝም ብዬ ሁሌ 24 ሰዓት እንትን ሳይሆን ራሳችሁን የሚያስደስታችሁን ነገር ለማድረግ ሞክሩ ማለት ነው። እኔ ይኸው 24 ሰዓት እዚች መጥበቅ ውስጥ ነው እንደዚህ እንትን ሲሆን የምውለው። እንደዛም ሆኜ ግን አልሐምዱሊላ። እና ኔስካፌ የምትጠጡ በተለይ ደግሞ እኛ ኢትዮጵያን አብዛኞቻችን ኔስካፌ ነው የምንወደው። ኔስካፌ እንዲሁም ደግሞ በባዶ ሆዳችሁ ሻይ የምትጠጡ ሰዎች፣ እንዲሁም ደግሞ ወዲያው ምግብ በልታችሁ ሻይ የምትጠጡ ሰዎች የምግቡን እንትን ቫይታሚን ይቀንሰዋል ሻይው ማለት። እኛ ደግሞ ያለ ሻይ መኖር አንችልም። አንዳንድ ሰዎች እኔ ሻይ አልወድም ሻይ አልወድም፣ ግን ኔስካፌ ነበረ። አሁን ግን ኔስካፌ ስላቆምኩኝ አንዳንድ ጊዜ ሻይ እጠጣለሁ። እና ምግብ እየበላችሁ ሻይ አትጠጡ፣ ውሃ ብቻ ጠጡ። ለምን? ሻይው የምግቡን ቫይታሚን ይቀንሰዋል። ወዲያው ነው እንትን ይበታትነዋል። ገብቷችኋል? የሚጠቅሙ ነገሮች ከቫይታሚን እንትን ገላችን እንዳይስብ ያደርጋል ማለት ነው። ሻይ ወዲያው ሳይሆን በልታችሁ ከተረጋጋችሁ በኋላ የሆነ ድብር ስላችሁ ወይም ደግሞ የበላችሁት ምግብ አልበተን ካላችሁ ሻይ ጠጡ እንጂ ዝም ብላችሁ ወዲያው ምግብ እየበላችሁ በዛው ሻይ አትጠጡ ማለት ነው። በጣም ነው የሚጎዳው። በተለይ በተለይ ደግሞ ይሄ ኔስካፌ የሚባለው ነገር እንዲሁም original ኡን እንትን ቅሽር ቡና እንትን ቆልታችሁ በራሳችሁ ጊዜ ብትጠቀሙ ይሻላል። እሱ እንኳን አይጎዳችሁም። ለምን ይሄ ደግሞ ከብዙ ኬሚካል ስለሚሰራ ኔስካፌው ጃሂዙን ብዙ ጊዜ ስለምንጠቀም እሱ በጣም ነው የሚጎዳው። በጣም ልብ ያደክማል፣ በሽታ ያመጣል። ራሳችሁን ጠብቁ እሺ። እና ለእኛ የሚጨነቅልን እኛው ራሳችንን እንጂ ማንም አይጨነቅልንም። እና እናት ብትጨነቅ ቤተሰብ ሆኖም ግን ሀባይቢ የራሳችሁ ነገር ለመያዝ ሞክሩ። ትንሽ ደግሞ የያዛችሁት ነገር ካላችሁ በቃ ሀገር ገብታችሁ ራሳችሁን ለመደሰት ከቤተሰብ ጋር ለመገናኘት የናፍቃችኋቸውን ቤተሰቦች ለማግኘት ሞክሩ። እኔንም ደግሞ አላህ በቅርቡ ከቤተሰቦቼ ይጨምረኝ የሚጨምራችሁም በሰላም ለሀገራችሁ ያብቃችሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ግን like፣ share አድርጉት። ክበሩልኝ ሀባይቢ። አላህ ከእንደዚህ አይነት አደጋና ከእንደዚህ አይነት ፈተና ወጥቶ ከመቅረት አላህ ይጠብቀን፣ ሰላማችንን ያብዛው። የእያንዳንዳችን በየቤታችን ያለውን እናውቃለንና አላህ የታመማችሁ ጤና ይስጣችሁ፣ ብራችሁን በረካ ያደርግላችሁ፣ ከሰው ሀቅ ይጠብቃችሁ፣ ሀቃችሁንም አላህ ይጠብቅላችሁ። ለእኔም ደግሞ እናንተ ዱዓ አድርጉልኝ። እቺ ጋር ገብታችሁ የሰማችሁ እችን ዱዓ የሰማችሁ ሁሉ comment ላይ ገብታችሁ አሚን በሉ። ወዳችኋለሁ። አኬራ ዱንያችን አላህ ያሳምርልን፣ ከክፉ ነገር የሚጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።